ተመልካቾቻችን፣ በለገጣፎ ለገዳዲና አካባቢው የሚኖሩ ከኦሮሚያ ክልል ውጭ ያሉ የተለያዩ ተወላጆች ከ4 ወር በፊት ቤት ንብረታቸው ፈርሶባቸው በድንኳን መጠለያና በየቤተ እምነቱ ተጠልለው ይገኛሉ። ከዛም ቀን ጀምሮ ከኦሮሚያ ክልል ጀምሮ በተለያዩ የመንግስት አካላት ቢያናግሩ መፍትሄ ሊሰጣቸው አልቻለም። የመጨረሻ አማራጫቸውንም በጠቅላይ ሚኒስትር ጽሕፈት ቤት አቤቱታ ለማቅረብ ተገኝተዋል። እኛም በስፍራው ተገኝተን ሀሳብና አስተያየታቸውን ይዘናል። ተከታተሉ እንጋብዛለን።
ለምንድን ነው ህዝብ የኢትዮጵያ ህዝብ ተፋቅሮ ሲኖር እነሱ ለምንድን በር እየለዩ እንደዚህ የሚያደርጉ? ለምሳሌ እኔ ኦሮሞ ነኝ። ኦሮሞኛ አማራ ነው ያገባሁት፣ ወልጄለታለሁ። ባልሽን ፍቺ ሊለኝ ነው ታዲያ? ለምንድን ነው እንደዚህ ነገር የሚደረግም? ለምንድን ነው ህዝብ የሚጫወትብን? ለምንድን ነው መንግስት ለምንድን ነው እንደዚህ የሚያደርገን? እኔ ለባለ ልጆች ከባሌ ልለይ ነው የወለድኩለትን ባሌ ልተው ነው አማራ ነው ብዬ? ለምንድን ነው እንደዚህ ነገር የሚደረገው? ለምንድን ነው የመንግስት አካል አላ የት ነው ያላችሁ ብሎ የወደቀ የሚያነሳ መንግስት ከሆነ ለምንድን ነው እኛን የሚያነሳው? ለምንድን ነው የትም ወርቀን ያለነው? ተነሱ ምለን የለንም፣ አይዞ ባይ ምለን የለንም፣ ልጆቻችን አጉራሽ የለንም። ለምንድን ነው እንደዚህ የሚሆነው? ባሎቻችን ተስፋ ቆርጦ ስራ አይሰሩ። እኔ በበኩሌ ልጆችን ማጎርሰው አጥቼ በጣም እየተሰቃየሁ፣ እባካችሁ እባካችሁ የመንግስት አካል እውነት በመድረኩ ላይ ካለ እንዲረዳን እንፈልጋለን። በቃ የት ናቸው ያላችሁት ይበለን። ለምን በሄድንበት ተስፋ የለንም። እኔ ዛሬ ከነዚህ ተለይቼ ኦሮሞ ነኝ ብዬ አይ ባልሽን ፈተሽ ነው ቤት ልታገኝ ነው ልነኝ ነው። ለምንድን ነው የሚዋደደውን ህዝብ የሚያዋጋብን? ለምንድን ነው? እኛ እኮ ስገባልን እኮ ደህና መንግስት ገባልን ተቀበለን ብለን ደስ ብሎን አጨብጭበን እኮ ነው። ዛሬ ለምንድን ነው እንደዚህ አይነት ነገር መፍትሄያችን የረገጠብን? ለምንድን ነው? ለምንድን ነው መፍትሄ የሌለን? ለምንድን ነው እንደ ቆሻሻ የተጣልነው?
11 ሴክተር መስሪያ ቤት ሚኒስትሮች ገብተናል። በፖስታ ቤት ነው የገባ ነው። ስንገባ ግን እኛን አይመለከተንም። ሁሉም የምታየው በሙሉ እኛን አይመለከትም፣ የክልሉ ነው ይላል። ክልሉ ጋር ስንሄድ ደግሞ አይመለከትም፣ ወራችሁ ይዛችኋል ነው በቃ በግልጽ። አሁን እያንዳንዱ ሰው መስማት ያለበት ህዝብ፣ የኢትዮጵያ ህዝብ በግልጽ ሂዱ ነው እየተባል ነው። በቃ ሂዱ። ትናንትና ወዲያ ሴቶቹ ሂደው ነበር። ምን ትሰራላችሁ? ሂዱ ክልላችሁ ነው እየተባልን ያለ ነው። ስለዚህ መንግስት ይሄን ነገር እኛ እስካሁን እንደዚህ አንልም ብለን ደብቀን በውስጣችን አምቀን ይዘን ነበር። መፍትሄ መንግስት ይሰጠናል መፍትሄ ብለን ማለት ነው። አሁን ግን ከአቅማችን በላይ ስለሆነ የሆነልን ሁሉ እንናገራለን በቃ ከአሁን በኋላ። ምክንያቱም እየደበቅን የነበርነው እኛ ሌላ ሰው አናነካካም፣ እንደዚህ አናደርግም፣ የሚሆነውን ነገር በጸባይ እንጠይቅ እያልን ነበረ። ግን አሁን በቀደም እዚህ ኦሮሚያ ኦሎምፒያ ጋር ያለው ጽህፈት ቤት ስንገባ ሂዱ ነው በቃ ወራችኋል ነው እየተባለ ያለው። ስለዚህ ዶክተር አብይ ይህንን ነገር ያስቡበት። እኛ ልጆቻችን ይረከበን። በቃ እኛ የትም እሺ ነው ወጣት ነው። የሁሉ ወጣት እኮ የሁሉ ወጣት ስንት የሚያለማ ስንት ያለማ ወጣት ነው። አሁን ግን ሜዳ ላይ ውደቅ እየተባለ ልጆቻችን ወልደን ከብደን የነበርንበት ወጥተን ሜዳ ላይ ወድቀናል። አሁን ክረምት ነው መጪው። አሁን እንዲያውም እዚህ ዘውዲቱ ሆስፒታል ተኝታ አለሽ እርጉዝ ማለት ነው። እዛ ሜዳ ላይ ውሃ ሲሄድባት በሽተኛውን አሁን ደም እየፈሰሳት ነው ያለው። እኛ ዜጋ አይደለንም ወይ እንዴ? አስፋልት እኮ ኑና አጽዳ ብቻ ሳይሆን ሰውንም አንስቶ ለማጽዳት መሞከር ነው። በቃ ግልጹ የምናገር።
አሁን ግን የኦሮሚያ ተፈናቃዮች ማለት እናንተ የሆኑ ወይስ እናንተ ከተለያዩ ቦታ የመጣችሁ
አሉ? አዎ አሉ። ምክንያቱም እነሱ በጎን ኑ ተደራጁ፣ ኑ እንደዚህ አድርጉ እያሉ እየጠሯቸው ነው። በቃ በግልጽ በቃ።
እስካሁን የሄድንባቸው መስሪያ ቤቶች አሉ። በጣም ብዙዎች ገብተናል፣ ደርሰናል። ጠብቁ፣ እናየዋለን፣ እናውቀዋለን፣ ጉዳዩ ይታያል እየተባልን ቆይተናል። ጠቅላይ ሚኒስቴሩ አያውቁትም እንዳይባል ያውቁታል። አሁን በተግባር ይታወቃል፣ ጉዳያችን ይታወቃል፣ እጃቸው ላይ ደርሷል። ይሁንና ግን እኛ አሁን ባለፈው ሳምንት ሐሙስ አካባቢ ላይ ኦሮሚያ ክልል ገብተን ነበር። አጋጣሚ ሆኖ ከኮሚቴዎች ተመርጬ የገባሁት እኔ ነበርኩ። ኦሮሚያ ክልል ፕሬዚዳንት ቢሮ ማለት ነው። ቅሬታ ሰሚው ጋር ገባን። ስንገባ ምንድነው ጉዳያችሁ? እንደዚህ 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 ነው፣ በግፍ ነው የፈረሰብን በማንነታችን ነው ብለን ስንጠይቀው እናንተ እንደውም ገና እዛ የቀረውን እናጸዳለን፣ አታስፈልጉም፣ ወራችሁ ነው ያሉት እና ያሉት በቃ በግልጽ ማለት ነው። ስለዚህ እኛ አሁን ያለንበት በጣም አስቸጋሪና አሰቃቂ ጉዳይ ስላለ ቅድም እንደተነገረው እህታችን ወንድሞቻችን አሉ እንደኛ የተፈናቀሉ። እናንተ ቋንቋውን ችላችሁ እንጂ ተወላጅ አይደላችሁ ወይስ አማራ ነው የገዛችሁ፣ ኢሳት ነው የገዛችሁ፣ ከየትኛው ነው የመጣችሁ ተብለው የተሰደቡ አሉ። ስለዚህ እኛ ማንም አይደለንም፣ ሀገራችን ኢትዮጵያ ናት ብለን ነው የምናስበው። እንደ ኢትዮጵያዊ ኢትዮጵያ ነን። የትኛውም ሀገር ህገ መንግስቱም ይላል በየትኛውም መኖር ይቻላል፣ በየትኛውም ቦታ ገንዘብ ማፍራት ይቻላል።
አሁን የምንኖረው በድንኳን ነው። 4 ወራችን ነው። ያለድንበት መስሪያ ቤት የለም። አሁን አምስተኛችን ነው እዚህ ጋር የምንመጣው። እኔ ለምሳሌ ኮሚቴ ነኝ። በቀን ስንቴ ሳንመጣ ነው፣ ግን ያገኘነው መብት የለንም። አሁንም በቃ ጠቅላይ ሚኒስትሩ ጋር ሊያገናኙን አልቻሉም። ይህ ምንድነው? ሆን ተብሎ የተደረገ ነው። ብሔር ተኮር ነው። አሁን ምንድነው እኛ አሁን በቀደም ከንቲባዋ ጋርም ሄድን። ከንቲባዋ ጋር ስነድ ሂጅ ውጭ፣ ሂጅ ውጭ፣ ሂጅ ውጭ። እኔ ደግሞ ብዙ ጊዜ እንደውም ተዘግቤያለሁ። ውጭ ውጭ ውጭ፣ እንደውም አንቺ አታስፈልጊም ነው ያሉት። ይህ ምንድነው? ቆሻሻ እንኳን ሲጣል ክብር አለ። የኦሮሞያን መሬት ልትወርሱ ነው የመጣችሁ እናንተ። ኦሮሞኛ እናገረች። ኦሮሞኛ ስታናገረው ኦሮሞኛ የኦሮሞ ተወላጅ ተሆንሽ አባትሽን እናትሽን ጠይቀን ከዛ በኋላ ነው የምንሰጣችሁ። ኦሮሞያ ላይ መሬት እናገኛለን ማለት እንግዲህ በኋላ ዘበት ነው። እስካሁን ወራችሁናል፣ አማራዎች በልታችሁናል ነው ያሉ። እኔ ራሴ ሂጅ እንግዲህ በኋላ መቼም ቢሆን እኛ ጋር አትኖሩም ነው ያሉ። እዚህ ወዲያ መልስ ምን ይሰጠን? ግን አሁን ሰው የሚለው ብሔር ተኮር አይደለም። ብሔር ከዚህ ወዲያ ምን ነው? እኔ አሁን ለራሴ ዲስክ በሽተኛ ነኝ። ይኸው በብረት ታጥቄ ነው የምዞረው፣ ግን ጥቅም አላገኘሁም። ስንት ዓመት ሙሉ እሳት በልቶኝ እህቶቼ ወንድሞቼ እኔ ነው የሚጠብቀው። እህቴ ይኸው ተሰብራ ነው ያለችው። ግን ይህን መንግስት እንዴት ነው የምታዩት? የኢትዮጵያ ሕዝብ እኔ አሁን ምንም ምንም አገናኙናለን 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 የሚያገናኘን ሰው ነው ያጣነው። ከዚያው ነው ነገሩ የሚዘጉት። ሆን ተብሎ ነው ይሄ ሆን ተብሎ ነው የተደረገው። በብሔር ተኮር ነው። አሁንም እኔ እናገራለሁ፣ ይግደለኝ። አሁንም በቀደም ውጭ ብሎ ነው በብሔር ተኮር ነው አሁንም የመጡብን። ሆን ተብሎ ነው እየተደረገብን ያለ። የኢትዮጵያ ሕዝብ ይፍረደን። እስካሁን አለን አለን 4 ወር አራተኛ ወራችን ነው። ረዳን ረዳን። አሁን ምንቀምሰው የምንልሰውም የለንም። ድንኳን ላይ ነን። እኔ ለራሴ 20 ሊትር ጀሪካን አንስቼ ውሃ ማምጣት አልችልም። የት እንግባሽ? ኢትዮጵያ አይደለንም? የት እንሂድ? ንገሩን እናንተ ዜጎች እስቲ ንገሩን። መሄጃው ነው እኛ የጠፋን መረረን። አሁን ያለድንበት እግሬ እስቲቀጥን ያለድኩበት የለም። የት እንሂድ? መሄጃው ጠፋን። አሁን እኛ በልጆቹ አምላክ በኢትዮጵያ አምላክ ነው የምንለምን።
4 ወራችን ነው ድንኳን ውስጥ ተቀምጠን ነው የምንኖረው። ልጆቻችን ትምህርት አቋርጠው የሚበሉት የሚጠጡት አጥተው የአዲስ አበባ ሕዝብ ነበር እስካሁን እያመጣልን የኖር ነው። መንግስት አንድ ቀን ቢያየን እያል ከሚዲያዎቹ ጋር ሚዲያም እየተባበረን አንድ ቀን እየመጡ እየዘገቡልን ነው። ሲሰማ ሲያይ መጥቶ ይጠይቀናል ብለን አስበን ነበረ። እንኳን ሊጠይቀን ቀርቶ ጭራሽ መልሱ አላማረን። እኛ አሁን የመጣ ነው በቃ ይስማን። ኢትዮጵያዊ አይደለንም ወይ? በቃ ኢትዮጵያዊ ለመሆን ግዴታ ኦሮሞ መሆን አለብን ወይ? እንደዚህ አይነት አነጋገር ደግሞ ከህዝቡ ጋር እያከፋፈሉን ነው። ከዋናዎቹ የምንሰማው መልስ ከህዝቡ ጋር እንድንከፋፈል አደረገን። በቃ ኦሮሚያ አማራን አግብቷል፣ አማራ ኦሮሞን አግብቷል። ተጋብተን ተዋልደን ነው የምንኖረው። እነሱ ግን አከፋፈሉ። እኔ አሁን ለምሳሌ 3 ልጆች አሉኝ፣ አባት የላቸውም፣ ማበላቸው የለኝም። አንገት መግቢያ ይሻላል ከሚበሉ ብዬ ነው የገዛው። ሁሉም እዚህ ጋር ያለው ምሳ በልቶ እራት የማይደግም ህዝብ ነው ያለው፣ ድሀ ህዝብ ነው ያለው። ቢኖረን እዛ ወንዝ ላይ ሄደናል አንገባም ነበረ። ሰው ታሞ እርጉዝ እንኳን እንድትወልድ መኪና የማይገባበት ቦታ ነው ያለ ነው። ድሆች ስለሆን ነው። ድሃና ቆሻሻ ቆሻሻ ተከብሮ በገንዳ እየተነሳ ነው። እኛን ግን የሚያነሳን መንግስት አጣ። አናሳዝንም? ልጆቻችን አይምሯቸው ጎሎ ቁጭ ብለው ነው። አሁን አንዱ 12ኛ ክፍል ዘንድሮ ጨራሽ ነበረች። ያው ትታ በየሜዳው ነው የምትውለው።
ላባችን ነው የገዛነው፣ በነፃ አይደለም። ላባችን ጠብ አድርገን ድንጋይ እየፈለጥን የቀን ስራ እየሰራን ነው የሰራነው። ይህን ሁሉ ጉልበታችንን ያፈሰስንበትን በአጭር ጊዜ በትንሽ ጊዜ ይህን ሁሉ ገንዘብ የማናገኝበትን ውጡ፣ እንደ ቆሻሻ ውጡ። ወዴት ነው የምንወጣው? ሀገራችንን ወረራ ተየት እንደወረርን ተማን እንደወረርን ያሳውቁንና ከዛ ውጡ በይፋ ይንገሩ። ድሃን ማስለቀስ ጥሩ ነው። አሁን ይሄ ሁሉ ህዝብ ድሃን እያስለቀሱ አሁን ምን ህሊናቸው ይረካል? ጭንቅላታቸው ያገኛል? እንደው ሰላም ያገኛሉ? ያም አልፎ ተርፎ አንዳንድ ቦታ ስንኖር ምግብ ሲያመጡልን የተለያየ እርዳታ ሲያደርጉልን በሚታወቅ ምን በማይታወቅ መንገድ እነኛን ሰዎች እያስፈራሩ በአየር ላይ እንዳይመጡ የሚያደርጉ ሰዎች ይሄን እኛ ባለፈ እንጀራ ተሰፈር እያዋጡ እያመጡልን ለምንድን ነው ለሌላ ዓላማ ነው የምታወጡት ብለው የሚያመጡልን ጭምር ነው ያስቀሯል። እኛ ገዝተን ነጥቀን አይደለም፣ ዘርፈን አይደለም፣ በጉልበት አላመጣን እንደሌላው ሰው ስንት ፎቅ ይሰራል። እኛ ቤት ሸጠውልን ነው የሸጡልን አካል መጥተው ቃል ሳይናገሩን ተምረናል እናስተዳድራለን ብለው ስልጣን ላይ ያሉ ሰዎች አንተ አማራ ነህ አንተ ኦሮሞ ነህ እያሉ የሚከፋፍሉ ለምን? እኛ እንዋደዳለን።
በየጫካው በየአጥሩ ስር ነው ያለነው። ምንም ነገር የለንም። የኢትዮጵያ ሕዝብ ነው እያመጣ እኛ የተሰጠንን እርዳታ እንኳን በእኛ ቀበሌ እንዳንቀበል እያደረጉ እርዳታውን ሁሉ እያወጡ እየጣሉብን እኛ በቃ ተሰቃየን። መንግስት ስማን ብለን ነው የመጣ ነው። መንግስት ስማን፣ ዜጋ ነን፣ ህዝብ ነን፣ ኢትዮጵያዊዎች ነን። በቃ ከኢትዮጵያ የተፈጠርን ነን፣ ውጪ ዜጋ አይደለንም። ለፍተን ቁርስ ሳናቅም ምሳ በልተን እራት ሳንደግም ነው የሰራ ነው ያንን ጎጆ። ዛሬ ፈረሰብን፣ የት እንግባ?
ተፈናቃይ ወገኖች አቤቱታቸውን ይዘው ወደ ጠቅላይ ሚኒስትር ጽሕፈት ቤት ቢያቀኑም በተወካይ አማካኝነት ነው ማግኘት የሚቻለው የሚል ምላሽ በማግኘታቸው ተወካዮች ወደ ውስጥ ዘልቀው ገብተዋል። ይሁንና ተወካዮቹ ለአማራ ሚዲያ ማዕከል በሰጡት ምላሽ ጠቅላይ ሚኒስትሩን ማገናኘት እንዳልቻሉና ጥያቄያቸው መፍትሄ የሌለው መሆኑን ገልጸዋል።
ህዝብ ወክለን ኮሚቴ 6 ሆነን ገብተን ነበር። ግን ያገኘነው ያው ቅሬታ ሰሚ ነው ያገኘነው። ስናገኘነው ግን መፍትሄ እንደሌለው ነው የነገረን። ለምን ስንለው ያው የክልሉ መንግስት ነው የምፈታው እንጂ እኛ መፍታት አንችልም ብሎ ነው የወሰነልን። ስለዚህ ከዛ በኋላ ያው በዛም በዛም ስንነጋገረው ግን እንደገና ደግሞ ከራሱ ወደ ሌላ አካል ነው 3 ሰው ቀንሶ እንደገና ሶስታችን ተቀንሰ ሶስቱ እዛ አስገብታችኋል። አሁን እነሱ እዛ ትቻቸው መጥቻለሁ። ግን ምን እንደሚባለው ግን ያው ተስፋ እንደሌለ ነው ያስቆረጠው።
የኦሮሚያ መንግስት እዚህ በፊት የጠየቃችሁት ምንድን ነው?
ጠይቀናል። ኦሮሚያ መንግስት እስከ አንዴ እስከ 6 ጊዜ ሄደን ደክመናል፣ ለፍተናል። ያገኘነው መፍትሄ እንደሌለን ነው። ህገወጥ ህገወጥ ነው። ከህገወጥ አንጻር በየክልላችሁ ሂዱ፣ በየክልላችሁ ሄዳችሁ መስራት ትችላላችሁ፣ በየክልላችሁ ሄዳችሁ መስፈር ትችላላችሁ ብሎ ነው መልስ የሰጠን። ከዚህ እኛ ደግሞ ከሀገራችን ላይ ከዜግነታችን ላይ የት ሀገር ሄደን እንውደቅ? ሀገራችን አይደለም ወይ? ከሀገራችን ላይ የት ሄደን ነው የምንወቅደው? ዶክተር አብይ አህመድ ይህንን ቶሎ በአጭር መፍትሄ እንዲሰጠን ጨርሻለሁ።
ያልወጣንበት ያልገባንበት ነገር የለም። እስካሁን 4 ወራችን ነው። እስካሁን ድረስ አንድ ነገር ምንም ያገኘነው ነገር የለም። በሚዲያ የሚባለው ምንድነው? ተፈናቃዮችን ወደ ቦታቸው እንመልሳቸዋለን፣ በቅርብ ጊዜ እንመልሳቸዋለን እና እየተመካከርን ነው፣ ምንም ችግር የለም ምናምን እየተባለ በሚዲያ ይነገራል፣ በኢትዮጵያም በሌላ በሌላ ሚዲያ። እኛ ግን ስንመጣና እንዲያ ስንለብል ግን የተሳሰረ ነገር ነው ይሄ። ምንም የምናደርጋችሁ ነገር የለም። አስገቡን፣ ገባን። ገብተን ግን መልስ የተሰጠና እንዲህ ያለን ጠቅላይ ሚኒስትሩ ይህን ነገር ሊተገብርላችሁ ምንም አይችልም፣ የክልሉ መንግስት ነው ይህንን የሚመለከተው። የክልሉ መንግስት እንዲ መልስ እንዲሰጥ ባለፈውም ጥያቄ ቀርቦ አመልክተን ተመርቶበት የክልሉ መንግስት መልስ ይስጥበት ተብሎ ተመርቷል። አሁንም ያንኑ ነገር ነው እንጂ ሰብአዊ መብት ሄዳችሁ ቦታችሁን ችግራችሁን ለሰብአዊ መብት ተናገሩ እንጂ ከዚህ ምንም የምታገኙት የለም ተብለን ቅርብ ጊዜ መተን ነበረ። እንደዚሁ ነው እንትን ያን ከክልሉ መንግስት ሄድ እንደ ውሻ ማለት ነው። ውጣ ውጣ ከዚህ ምን አመጣ እየተባለን በአማራነታችን እየተንገላታን እየተሰደብን እየተዋረድን ነው ያለው። ክብራችን እየተነካ ነው ያለው። የኦሮሚያን መሬት ወራቸዋል፣ የኦሮሚያን ተወላጆች አፈናቅላችኋቸዋል እየተባለን እየተሰደብን እየተዋረድን ነው ያለን። እኛ ደግሞ በገንዘባችን ገዝተን ከረጅም ዓመት ከ10 ዓመት በላይ የኖርንበት ቤታችንን ፈርሶ ዛሬ ያለነው በቤተ ክርስቲያን ተጠልለን ያለን።
ከዚህ በኋላም ተሰባስበው ወደ አሜሪካን ኤምባሲ አቤቱታ ለማሰማት ያቀኑ ቢሆንም በእንግሊዝኛ የተጻፈ ደብዳቤ በሌላ ቀን ይዘው እንዲመለሱ ምክረ ሀሳብ እንደሰጧቸው ምንጮቻችን ገልጸዋል። ከዛም በተጨማሪ የጸጥታ ኃይሎች ወከባና እንግልት ያደረሱባቸው ሲሆን በመጨረሻም መግባባት ላይ ተደርሶ እንደተለያዩ ተገልጿል።